ጥር 21 2000 ዓ.ም ፍቅረኛው በወቅቱ የ21 ዓመቷ ወጣት ካሚላት መህዲ ላይ አሲድ የደፋባት ደምሰው ዘሪሁን የማነ በፌዴራል ከፍተኛ ፍርድ ቤት አቃቢ ሕግ ክስ በመሰረተበት የመግደል ሙከራ ወንጀል የሞት ቅጣት የተላለፈበት ዕለት ነው። እንደ ሕጉ የሞት ቅጣት ቢተላለፍም አብዛኛውን ጊዜ ውሳኔ ወደ ዕድሜ ልክ ጽኑ እስራት ተቀይሮ ስለሚፈጸም በወቅቱ ወንጀለኛው በውሳኔው መሰረት ማረሚያ ወርዶ የእርምት ጊዜውን እንዳጋመስ በ12 ዓመት ከ7 ወሩ በይቅርታ ከእስር ስለመለቀቁ ነው በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው የገለጹት። በእንዲህ አይነት ወንጀል ጥፋተኛ የሚባል ግለሰብ በይቅርታ መለቀቁ በራሱ ጥያቄ ቢያስነሳም ግለሰቡ በእንዲህ መልኩ ከእስር ሳይወጣም ይሁን ወጥቶ በተለያዩ ወንጀሎች ስለመሰማራቱም አብራርተዋል ረዳት ኮሚሽነሩም። አሁን ላይ እርሱና ግብረአበሮቹ በቁጥጥር ስር እንዲውሉ ምክንያት የሆነ ወንጀል ከጀርመን ሀገር ኢንቨስት ለማድረግ ወደ ኢትዮጵያ የመጣች ማህሪት ክፍሌ የተፈጸመባት የማታለልና የማጭበርበር ድርጊት መሆኑን ይጠቅሳሉ ረዳት ኮሚሽነሩ።
የኮንስትራክሽን ኢንቨስትመንት ላይ ተሰማርታ እየሰራች እያለ ደምሰው ዘሪሁን የማነ አሁን አስቀይሬ ያለሁ ይላል። ሳምሶን ዘሪሁን የማነ የሚባል ግለሰብ ጋር ትተዋወቅና አብረው እንዲሰሩ ቃል ከተገባቡ በኋላ አብረው እየሰሩ እያለ ንብረቷን እንዲያስተዳድርላት ሙሉ ውክልና ትሰጠዋለች። ይሄን ሙሉ ውክልና ተጠቅሞ አንድ ወር ባልሞላ ጊዜ ውስጥ አብዛኛዋን የኮንስትራክሽን material ማሽኖቿን ይሸጥባትና እያጭበረበራት መሆኗ ሲሰማት እና ማሽኖቿ ሌላ ቦታ እንደተዘዋወሩ ከመደበኛ ስራቸው እንደሸሹ ስታቅ ውክልናዋን ታነሳና ማሽኖቿን ስታፈላልግ አንዱ ቡራዩ አካባቢ ታገኛለች። ቡራዩ ሄዳ ትከሳለች። ውክልና ሰጥቸው ንብረቴን ሸጠብኝ ብላ፣ የተወሰኑትን ደግሞ ቦሌ ክፍለ ከተማ አገኘሁ ትላለች። ቦሌ ሄዳ ትከሳለች። ይሄን ክስ ስትመሰርት እሱ ደግሞ ተባባሪ ያሉት የማጭበርበር ስራ የሚተባበሩት ደብረ ብርሃን ከተማ ወስዶ ተባባሪዎቹ ከሳሽ፣ እሱ ደግሞ ምስክር እና የእሱን ተባባሪ ወደ ውጭ ሀገር ወደ ጀርመን ሀገር ወስድሻለሁ ብላ 80 ሺህ ብር ተቀብላታለች በሚል ክስ ይመሰርታል። በዚህ ክስ መሰረት የደብረ ብርሃን ፖሊስ መያዣ ትዕዛዝ አውጥቶ ሴትየዋ እዚህ ያለውን ኬዟ እንዳትከታተል አስረው ይወስዷታል። አስረው ይወስዱና ፖሊስ አስሮ ከወሰደ በኋላ አስሮ የወሰደውን ወደ ፍርድ ቤት አቅርቦ ፍርድ ቤት በሚሰጠው ትዕዛዝ መሰረት መፈጸም ሲገባ ሴትየዋን ፍርድ ቤት ሳያቀርቡ ቡራዩ የከሰሰችው በስህተት እንደሆነ፣ ቦሌ የከሰሰችው ተናዳ በስህተት እንደሆነ፣ ነገር ግን ለደምሰው 10 ሚሊዮን ብር እንዳበደራትና 10 ሚሊዮን ብሩን እንደምትሰጥ ቃል እንደገባች፣ ለዛች ደግሞ 80 ሺህ ብር እንደተቀበለቻት ጀርመን ሀገር ወስድሻለሁ ብላ እና ይህንን እንዳመነች 80 ሺህ ብሩን እንደምትሰጥ ተደርጎ ፖሊስ ጣቢያ ውስጥ አምናለች ተብሎ እንድትፈርም ተደርጎ፣ ይሄ ደግሞ የአዲስ አበባ ፖሊስ አባልም ጭምር ከዚህ ሄዶ ይህን ጉዳይ ለማስፈጸም ሄዶ እንደፈጸመና አስፈትተው በ28 አድርገው ይዘዋት ይመጣሉ። ሴትየዋ ሁኔታውን ስታይ የጸጥታ ኃይሎች ጭምር እየተባበሩት ነው የሚል ስጋት ስላደረባት ትታ ከሀገር ትወጣለች። ስለዚህ ጀርመን ሀገር ሆና ክስ ትመሰርታለች በተወካይ አማካኝነት። ተወካዩ ወደኛ መጥቶ ክስ ይመሰርታል። ክስ ከመሰረተ በኋላ እኛ የመጀመሪያ ነገር ያደረግነው ምንድን ነው? ክስ ነበር ወይ ቡራዩ በትክክል የሚል ለቡራዩ ፖሊስ ስንጠይቅ የለም፣ የተሰበሰበ ማስረጃ የለም፣ መዝገብ የለንም ይላሉ። ሰውየው ግን ታስሮ ነበር እዛ የሚል መረጃ አለን። ሁለተኛ ደብረ ብርሃን ስንጠይቅ ማስረጃ አንሰጥም ይለናል የደብረ ብርሃን ፖሊስ። ስለዚህ የደብረ ብርሃን ፖሊስ ማስረጃ አልሰጥም ካለ፣ የቡራዩ ፖሊስ መዝገብ የለኝም ካለ እውነትም የፍትህ አካላት እየተባበሩት ነው ለዛ አጭበርባሪ ሰው የሚል ምርመራችንን በሰፊው መሄድ ስንጀምር በርካታ ሴቶች በርካታ ሰዎች አጭበርብሮናል እኔንም እያሉ እኛ ጋር መታሰሩን ሲሰሙ ወደ እኛ መምጣት ጀመሩ።
የእርሱ የጭካኔ በትር ያረፈባት ካሚላት እስካሁን በውጭ አገር በሕክምና ላይ እያለች እርሱ ከእስር ተለቆ ታርሞ የበደለውን ሕዝብ መልካም ስራ ሰርቶ መካስ ሲገባው እንደገና ከ30 በላይ ሴቶች ላይ ከባድ የማታለል ወንጀል ስለመፈጸሙ እየተካሄደበት የሚገኘውን የምርመራ መዝገብ በመጥቀስ ያብራራሉ ኃላፊው።
አብዛኞቹ ሴቶች በዚህ በተለያየ መንገድ በተለያየ ዲግሪ ተጭበርብረው ንብረታቸው የተወሰደባቸው፣ ብራቸው የተወሰደባቸው ሰዎች ናቸው። የበርካታ ሰዎች ቃል ተቀብለናል። የተለያየ የክፍለ ከተማና ፖሊስ ላይ ምርመራ በማጭበርበር ወንጀል ተከሶ ምርመራ ሲጠራበት እንደነበረ ሁላ አገኘን።
ክስ ሁላ ተመስርቶበት 100,000 ብር ዋስ ጠርቶ የለም በሚል ክሱ እንደተቋረጠለት ሁላ ሰማን። ይህን ካደረግን በኋላ ለሰውየው የህይወት ታሪኩን ስናጣራ በካሚላት ላይ በአሲድ ደፍቶ በዛ ወንጀል ሞት ተፈርዶበት በይቅርታ ወደ እድሜ ልክ ተቀይሮለት በኋላ በይቅርታም 12 ዓመት ከ7 ወር ታስሮ እንደወጣ ስለሰማን ለይቅርታ ቦርድ ጉዳዩ እንዲታወቅ አደረግን። ምክንያቱም አንዱ በይቅርታ ህግ መሰረት የይቅርታ ዓላማ፣ ይቅርታ አሰጣጥ ዋና ዓላማ የህዝብ የመንግስትና የታራሚዎችን ጥቅም ለማስጠበቅ ሲባል፣ መንግስት የወንጀል ጥፋተኞች በጥፋታቸው የተጸጸቱና የታረሙ መሆኑን በማረጋገጥ ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ማድረግ ነው ይላል ዓላማው። ስለዚህ ይሄን ዓላማ ስቷል ይሄ ሰውዬ። መጀመሪያውኑ አልተጸጸተም፣ ሊክስ አይደለም። ስለዚህ በዛ መሰረት በይቅርታ ህጉ ዓላማ መሰረት እየሄደ አይደለም የሚል አሳወቅን። በዚህ መሰረት የይቅርታ ቦርዱ ጉዳዩን መርምሮ ይቅርታው እንዲነሳለት አድርጎ ወደ ማረሚያ ቤት እንዲወርድ አድርጎታል።
ከዚህ ከግለሰቡ የወንጀል ድርጊት ጀርባ ደግሞ የተወሰኑ የጸጥታ አካላት ስለመገኘታቸውም የምርመራ መዝገቡን ጠቅሰው ያስረዳሉ ረዳት ኮሚሽነሩ።
አብዛኞቹ ሴቶች ማረሚያ ቤት እያለ ያጭበረበራቸው ናቸው። ማረሚያ ቤት እያለ ንብረታቸውን እያሸጠ፣ ምናልባት አይተሃል፣ አንዳንዶቹ አፍዞናል ይላሉ። ይሄ ለፍትህ ተቋም እንትን ቋንቋ አይሆንም፣ spiritual ነገር ነው፣ የሃይማኖት ጉዳይ ስለሆነ ማለት ነው። አንዳንዶቹ አፍዞን ነው ይላሉ። ማረሚያ ቤት እያለ ያጭበረበራቸው አሉ። ስለዚህ ማረሚያ ቤት ሆኖ ሲያጭበረብር የነበረ ሰውዬ እንዴት ብሎ ይቅርታ ተደረገለት የሚለው ሌላ የሚያጠያይቅ ነገር ነው። Informally ም ጉቦ ሰጠም ይሉሃል እነሱ። እንደውም አንዷ ጉቦ የምሰጠው ነው ብሎ ገንዘብ ተቀብሎኛል የምትላለች፣ እዚህ ጉቦ ሰጠ ይላሉ። ስለዚህ ትክክል አልነበረም መጀመሪያውኑ ሲቀርብ። ስለዚህ ማረሚያ ቤት አካባቢ በራሱ ችግር ነበረበት። ሁለተኛው ከወጣ በኋላ አሁን አንዳንዶቹ መኪና ይዘን ስናሽከረክር ያገኘንና ከተዋወቀን በኋላ ሌላ ጊዜ እንዴት ይችን መኪና ይዘሽ ትሄጃለሽ፣ ቆይ እኔ እቀይርሻለሁ ምናምን ብሎ ያስቀይርና እኛም መኪና አስቀምቶን ወሰደ የሚሉ ሰዎችም አሉ። በፖሊስ በትራፊክ እነኛ ሰዎች ትክክለኛ ትራፊክ ናቸው ወይ የትራፊክ ልብስ የለበሱ አጭበርባሪዎች ናቸው የሚለው ነገር አይታወቅም። አሁን እቺ ጀርመን ሀገር ያለችው የተጭበረበረችው ኢንቨስትመንት ላይ የተሰማራችው ሴትዮ ትልቅ የፖሊስ ኃላፊ ጋር ፎቶ ተነስቶ ተዋወቀኝ ትላለች። እሱን አስተዋወቀኝ ትላለች። እሱን ስላስተዋወቀኝ ነው መጀመሪያ ያመንኩት ትላለች። ደብረ ብርሃን መሬት እናሰጣችኋለሁ አለን። ደብረ ብርሃን የሆነ የአረጋውያን መረዳጃ ማህበር አለ። እሱን እየረዳሁ ነው አለን። ስለዚህ እየረዳ ከሆነ መልካም ሰው ነው በሚል ከሰዎቹ ከባለስልጣናት ጋር ፎቶ ሲነሳ አብሮን ይዞን ሄዶ ስለተነሳ አመን ነው ይላሉ። አንዳንዶቹን assess አድርገን ነበር። ለምሳሌ ደብረ ብርሃን ይሄ የአረጋውያን መረዳጃ እድር አንድም ገንዘብ እሱ ሰጥቶ አያውቅም። ሰው ግን እየያዘ ይመጣ ነበር ይላሉ። የደብረ ብርሃን አካባቢ ያሉ የስራ ኃላፊዎች ኢንቨስትመንት አመጣለሁ ይለናል፣ ሰውየው ገንዘብ ያለው ስለመሰለን ኢንቨስትመንት ከመጣ ብለን ነው ይላሉ። እንዲህ የማጭበርበር፣ የማታለል፣ ሰዎችን የማፍዘዝ አይነት ባህሪ የተላበሰ ሰው እንደሆነ ያው ዝም ብሎ ከሌሎች history ስትሰማ መገመት ትችላለህ። ፖሊስ ግን በዛ መንገድ ውስጥ መግባት አልነበረበትም ብዬ አስባለሁ።
ግፍ ተፈጽሞብኛል የምትለዋ ለበርካታ የግል ተበዳዮች አቤቱታ መሰማት ምክንያት የሆነችው መሀሪት ክፍሌም በግለሰቡ የማጭበርበር ተግባር እነማን እንዳሉ ሁሉ በዝርዝር ትናገራለች።
መጀመሪያ ጥበቆቹን፣ የፀሐይ ሪል ስቴት ጥበቆቹን ይህን ካርድ ስጧት፣ አውቃታለሁ፣ ጀርመን ሀገር አውቃታለሁ ብሎ ሰጣቸው። ከዛ አልተመቸኝም፣ አልደወልኩለትም። በማግስቱም ኧረ ደውይለት ልጁ ጠየቀን አሉኝ። በማግስቱም ደወልኩለት። ከዛ እንዴት ነሽ መሀሪት፣ በቃ ልክ እንደሚያቀኝ አድርጎ 8 ዓመት እንዳላየኝና ጀርመን ሀገር እንደሚያቀኝ በደንብ አድርጎ እንደሚያቀኝ ነው እንትን ያለኝ። እና ምሳ ወይ እራት እኔ አልችልም፣ በጣም busy ነኝ። በዛን ሰዓት ደግሞ እኔ እንደዚሁ በሌላ ሰው ደግሞ ልክ የዚህ አይነት case ደርሶብኝ ከእስር ቤት የወጣሁበት ጊዜ ነበር። 33 ቀን ታስሬ ማለት ነው። ከዛ ጊዜ አላገኘውም። ለካ እሱ በየቀኑ daily ይከታተለኛል። ከዛ ፍርድ ቤት ሄድኩኝ። ፍርድ ቤት በሚሄድበት ሰዓት እዛ አጋጣሚ ያገኘኝ መስሎ በድጋሚ እዛ አገኘኝ ማለት ነው። እኔ አጋጣሚ ነው የመሰለኝ እና ምን ሆነሽ ነው ሲለኝ፣ አይ case ኤንም አልነገርኩትም፣ አይ ዝም ብዬ ወረቀት ላደርስ መጥቼ ነው አልኩት። እኔ ግን ከሀገር እንዳልወጣ ለ2 ዓመት ያህል ከሀገር እንዳልወጣ አግደውኝ ያንን process እያደረግኩ ነበር። እና ከዛ ምን አለኝ፣ the same case፣ የኔን አይነት ተመሳሳይ case ከሀገር እንዳይወጣ እንዳገዱትና አሁን ከሀገር እንዳይወጣ የታገደውን እገዳ እንዳስነሳው የራሴን case አወራልኝ በሌላ አምሳል ማለት ነው። እና immediately ጭንቅላቴን ቀየረው። ከዛ እኔም እኮ እንደዚህ ብዬ ነው የመጣሁት ስለው በቃ ችግር የለውም እረዳሻለሁ ምናምን ምናምን ብሎ በዚህ ተጀመረ ማለት ነው። የሚኖረው እኔ ግቢ ውስጥ ነው። ከዛ እንደዚህ እያለ በጥሩ ጎኑ መጣ። ችግር እንዳለብኝ ያወቀ፣ ከገበሬዎቹ ጋር ያለኝን የምሰራበት ቦታ ላይ በጣም ትልቅ ችግር ተፈጥሯል፣ መሬቴ ተሰርዟል፣ ንብረቴ ወድሟል እና እዛ ላይ እንደሚረዳኝ በቃ በጥሩ መልካም በቃ ይሄ ነው ልትለው በማትችል መልካም ጎኑ መጣብኝ ማለት ነው። ከዛ ያንን ነገር ለማድረግ ውክልና ስለሚያስፈልገው ውክልና ሰጠሁት ማለት ነው። ውክልና ሰጥቼው በሂደት ላይ የሚያደርጋቸው ነገሮች በሙሉ አሳማኞች ናቸው። በቃ 100% ማንም አንተም ብትሆን ብታየው በወቅቱ በአጠገብ ያሉት ጓደኞቼ በዙሪያ ያሉት ያሳምናል። ምን አይነት መልካም ሰው ነው፣ በቃ እግዚአብሔር ነው የሰጠሽ ተብሎ ማለት ነው። ለማስመሰል የተደረገ ነገር ነው። በዛ ንብረቴን ይበዘብዛል እያወጣ፣ እኔ ደግሞ ከሚያደርጋቸው ነገሮች አንጻር አመንኩት ማለት ነው። ከዛ መጨረሻ ላይ ያ ሁሉ ሆኖ ስደርስበት immediately ማጣራት ጀመርኩኝ። ባንክ ውስጥ ባንክ በሁለት በሶስት ስም እንደሚንቀሳቀስ ደረስኩበት። ስሙ በሀሰት ስም እንደሚንቀሳቀስ ደረስኩበት። ከዛ ንብረቴን ለሸጠለት ሰው ዮናስ ለሚባል ሰው ውል አድርጎ እኔ በሰጠሁት ውክልና ሳይሆን የሰጠሁት ውክልናው ደምሰው ዘሪሁን የማነ ነው። ሳምሶን ዘሪሁን የማነ በሚል ንብረቴን ሸጠለት። ግን የእውነት ሸጦለታል። ይህንን ንብረት አውጥቶ መጨረሻ ላይ አውጥቶ እንዳለ ሙልጭ አድርጎ ወስዶታል ማለት ነው። ያንን ያደረጉትን ውል በዋትሳፕ ላከልኝ። ሳየው እውነትም ወደ 9 ሚሊዮን የቻይኖች crusher ነበረ ግቢ ውስጥ፣ የቻይኖችን crusher የኔን ማሽኖች ሁሉ በ9 ሚሊዮን እንደሸጠለት፣ እንደዚሁ ደግሞ በተመሳሳይ ደግሞ ለሌላም ሰው ሸጦታል። ወደ 5 ሚሊዮን የሚገመት ማሽን በ800,000 ብር እንደሸጠው፣ ያ ሁሉ የደወልኩበት ከሰዎቹ ጋር communicate ያደረግኩበት ምክንያቱም advance payment ወደ 400,000 ብር አስገብተናል ብለው ደውዬላቸዋል። የምን ገንዘብ ነው፣ ማናችሁ እናንተ ብዬ ማለት ነው። እና እነሱ ምንድን ያሉኝ፣ አንቺ ደውለሽ ይሄ ገንዘብ ለስራ ያስፈልገኛል እና ጣድፈሽ አይደለም ወይ እንድናስገባልሽ ያደረግሽው አሉኝ። ከዛ ንብረቴን በማፈላለግ እዛ አካባቢ ባሉት ወዳጆቼ ግማሹ ንብረት ቡራየው እንዳለ ተገኘ። የቻይኖቹ crusher፣ ገልባጪ፣ ኮንቴነሮች፣ ከግቢ የወጡ ነገሮች በሙሉ ቡራዮ ላይ ተገኙ። ቡራዮ ላይ ክስ መሰረትኩኝ። እዛም ክሱን ለመመስረት በጣም አስቸጋሪ ነው የነበረው። ከዛ ያንን አምኖ ኮሚሽነሩ እሺ ንብረቱ አለ ተባለ። አዎ አለ። ሄደው ፖሊሶች አረጋገጡ። ንብረቱን እዛ መኖሩን ካረጋገጡ በኋላ በቃ ይታሰር የሚል ትዕዛዝ ወጣ ማለት ነው። ንብረቱም እንዲጠበቅ ተደረገ በፖሊስ። ከዛ ልጁ እንዲታሰር ተባበርኳቸው። ታሰረ። 6 ቀን ታሰረ። በስድስተኛው ቀን ፈቱት። ፍርድ ቤትም አላቀረቡትም። ተፈታ ማለት ነው። እቃውም ጥበቃቸውን አቆሙ ማለት ነው። ልጁም ይሄ ዮናስ የሚባለው የገዛው ንብረቱን የገዛው ልጅ ቡራዮ የእሱ መሬት ላይ ነበር የተቀመጠው። የ crusher ቦታ አለው፣ ቡራየውም አለው፣ አምቦ ላይም አለው። ከዛ ከ6 ቀን በኋላ ፈቱት። በቃ ግራ ገባኝ። ምክንያቱም ህግ እንደሌለ ገባኝ። የሆነ ነገር አድርጎ እንደወጣ ገባኝ። ከዛ immediately ወደ ዲያስፖራ ቢሮ ሄድኩኝ። ዲያስፖራ ቢሮ ሄጄ አመለከትኩኝ። እኔ በኢንቨስትመንት እንደገባው፣ በነፃ ቀረጥ የገቡ ንብረቶች እንደሆኑ፣ ንብረቴ እንደተዘረፈ እና የህግ ከለላ እንዳላገኘሁኝ፣ በዚህ ቦታ ብቻ ሳይሆን በተለያዩ ፖሊስ ጣቢያ የህግ ከለላ ላገኝ እንዳልቻልኩኝ ያስረዳኋቸው። ደብዳቤ ጻፉልኝ። ለማን ጻፉልኝ? ለፌዴራል ፖሊስ። ለፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ብለው ጻፉልኝ ማለት ነው። እዛ ሄጄ ደብዳቤውን አስገባው። ከዛ እዛ ያገኘሁት ኮሚሽነር መጀመሪያ ቦሌ ስለሚመለከተው መምሪያ ላይ ሄደሽ ክሱን መስርች ያሉኝ ማለት ነው።
ያንን ግልባጭ ኮፒ ይዤ በተባልኩት መሰረት ቦሌ ላይ ክሱን ጀመርኩኝ። አንድ ፖሊስ ወይም አንድ አቃቢ ሕግ ሊያገኘው የማይችለውን በ3 ቀን በ4 ቀን ውስጥ ተሯርጬ ከባንክ አይቀረኝ ከወረዳ ከሱ ንብረቴን ከሸጠው በኋላ ከ22 ቀን በኋላ ስሙን officially በህግ አስቀይሮታል። ያን ሁሉ ደርሼበታል። ይሄን ሁሉ መረጃ ወስጄላቸው ከ4 ቀን ከ5 ቀን በኋላ አቃቢ ህጉ ይኸውልሽ ንብረትሽን በአደራ መልክ አስቀምጦት ከሆነስ የሚል መልስ ነው የተሰጠኝ። ይቅርታ አድርግልኝ፣ ይሄ ሰው ይሄን ያህል አጭበርባሪ ነው፣ 13 ዓመት ታስሮ የወጣ ነው በወንጀል፣ ይሄን ያህል ወንጀል ሰርቷል፣ ይኸው በሁለት ሶስት መታወቂያ እየተንቀሳቀሰ ነው፣ የሌሎቹንም ሴቶች ላይ ያደረገውን ግፍ እየነገርኩህ ነው ያለሁት እና እንዴት እንደዚህ ትለኛለህ አልኩት። አይ በቃ እንደዛ ሊሆን ስለሚችል እኛ እናጣራለን የሚል እንትን የሰጠኝ እና በቃ ገባኝ ማለት ነው። There is something ገብቶሃል behind። Okay በቃ እሺ አልኩና አንድ ወረቀት የቀረችኝ ነበረች። ይቺ የወረዳ ዘሪሁን የማነ ነው የሚባል፣ ደምሰው ዘሪሁን የማነ ነው የሚባለው ወይ ሳምሶን ዘሪሁን የማነ የሚባለውን ወረቀት ይዤ ሄጄ 4 ኪሎ አካባቢ ነው። ከዛ አመጣሁት ማለት ነው። ያንን በማግስቱ ፖሊስ ጣቢያ ማድረስ ነበረብኝ ይመስለኛል። ከወረዳው ተነግሮታል መምጣቴንና ያንን አረጋግጬ ያን ወረቀት ይዤ እንደሄድኩኝ ተነግሮታል። ምንድን ነው የማደርገው ለፖሊሶቹ እንዲፋጠንልኝ ማለት ነው። ደብዳቤውን እኔ ላድርስላችሁ ለባንክም ለወረዳም የሚሄደው ቦታ በሙሉ፣ ምክንያቱም አለበዛ ንብረቴ ሊሸሽ ይችላል። እና ደብዳቤውን ደግሞ እኔ እንዳመጣላችሁ እዛው ላይ የኔን ስም ለእኔ እንዲሰጥ አድርጋችሁ ስጡኝ ነው የምላቸው። እግዚአብሔር ይመስገን ደግሞ ተባብረውኝ ደብዳቤውን ሲጽፉ እኔ ይዤው እንደምመጣ ነበር እንትን የሚያደርጉ። ለዛ ነው ሁሉን document በአንድ 3 ቀን ባልሞላ ጊዜ ውስጥ ልሰበስብላቸው የቻልኩት። ከዛ ያንን ወረቀት በማግስቱ ማስገባት ነበረብኝ ጠዋት። ይሄ ሰው ሰምቷል። ደብረ ብርሃን ተነጋግሮ እኔ ጠዋትም የመጡ አይመስለኝም፣ መጥተው ነው ያደሩት ፖሊሶቹ። ከዛ ቦሌ መምሪያ ላይ ልክ ልገባ ስል ገቢዎች ግቢ አለ ከጎኑ በር ላይ፣ እዛ ቆመዋል። ከዛ ወረቀቱን ይዤ ድክድክ እያልኩ ልገባ ስል ነይ እንፈልግሻለን አሉኝ። አራት ፖሊሶች ናቸው፣ የፖሊስ ልብስ የለበሱ ናቸው። ከዛ እኔን አልኳቸው፣ በቃ ምን ፈልጋችሁ? አዎ አንቺን አለኝ። ኮማንደር ነው በኋላ ያወቅኩት። ከዛ እንደዚህ አድርጎ እዚህ ጋ ያዘኝ። ይቅርታ አድርግልኝ፣ ችግር የለውም ምን ሆነ ነው ስለው እንፈልግሻለን አለ። አይ ምን ችግር የለውም በቃ ይሄን ወረቀት እዚህ ላስገባውና ችግር የለውም ከፈልጋችሁ መውሰድ ትችላላችሁ። እኔ ምንድን ነው የመሰለኝ ከአዲስ አበባ ፖሊስ ኮሚሽን የመጡ የመሰለኝ በቃ ሊያስሩ። ምክንያቱም ከዛ በፊት ከአዲስ አበባ ፖሊስ ኮሚሽን ቁልፍ የሆነ ሰው ለ2 ሰዓት ሙሉ መኪና ውስጥ ቁጭ አድርጎ ሳምሶን ወይም ደምሰውን እንዳምነው 2 ሰዓት ሙሉ ባለፈው ችግሬ ላይ በቃ ተሳስተው እንዳሰሩኝ ብዙ ችግር እንደደረሰብኝ አይዞሽ በርቺ ምናምን ብሎ ለ2 ሰዓት ያህል ነው መኪና ውስጥ ቁጭ ብሎ ያዋራኝ። በቃ አሁን ከባብረው ሊያስሩኝ ነው፣ ችግር የለውም አልኩና በቃ ይህን ወረቀት ላስገባ ስለው አይቻልም አለና ከእጄ ላይ መነጨቀኝ። ከዛ ይቅርታ አድርግልኝ መመንጨቅ ይሄን መብት የለህም፣ በውክልና የተሰጠኝ ወረቀት ስለሆነ ይህን ለሚገባው አካል ማድረስ አለብኝ ስለው አይቻልም አለኝ እና ይዞኝ እንደዚህ አድርጎ እጄን በደንብ ይዞ እታች አንድ ክፍል ውስጥ አስገቡኝ ማለት ነው፣ አዲስ የቦሌ ክፍለ ከተማ ላይ። ከዛ ይቅርታ አድርግልኝ ምንድን ናችሁ? ችግር የለውም እሰሩኝ፣ ውሰዱኝ፣ ለህግ ተገዢ ነኝ። ግን ምንድን ነው ለምንድን ነው የፈለጋችሁኝ? ምንድን ነው ያደረግኩት ስላቸው አናቅም አሉ። እንዴ ካላወቃችሁ እሺ ማን ትባላለህ አንተ? አልነግርሽም። Okay እሺ ይቅርታ፣ የፈለጋችሁበት ቦታ ውሰዱኝ፣ የፈለጋችሁትን አድርጉ፣ እኔ ልጅ አለኝ አልኳቸው። እኔ አሁን የዛን ያልኳቸው አውቄ ነው። ልጄ already ከ1 ዓመት ከ8 ወር በፊት ወደ ጀርመን ሀገር ልኬዋለሁ ፈርቼ kidnap እንዳያደርጉብኝ ልጄ ማለት ነው። ከደብረ ብርሃን የመጣ ነው የሰራሽው ወንጀል አለ አለኝ። እኔ ያልኩት ከደብረ ብርሃን አዎ፣ ችግር የለውም እሺ ፍቀዱልኝ፣ እሺ አሁን ለልጄ እንድደውል ፍቀዱልኝ አልኳቸው። እኔ ለልጄ ልደውል አይደለም በቃ ወደ ደብረ ብርሃን እንደሚሄድ ብቻ ለሆነ ሰው መንገር ስላለብኝ እሺ። ከዛ ፈቀዱልኝ። Okay ፖሊሶች ወደ ደብረ ብርሃን እየወሰዱኝ ነው፣ ልጄን አደራ ብዬ ዘጋሁት ማለት ነው። ገብቷቸዋል። ምክንያቱም ይሄ የደወልኩለት ልጅ ማግኘትም መጠየቅም የሚቻል ነው። በየቀኑ አብሮኝ እኔ ነበር። ከዛ ገባው። እሺ ችግር የለውም አለኝ። ይሄን ወረቀት አልኩት ለሚገባው አካል ላይ ሄጄ ለመርማሪው ኃላፊ ማድረስ አለብኝ አልኩት። አይቻልም አለኝ። ወደ 6 ሰዓት ደብረ ብርሃን ደረስን ማለት ነው። ከዛ የሆነች አንድ ክፍል ውስጥ አስገቡኝ። እሺ ምንድን ነው ያደረግኩት case ኤን ንገሩኝ ስላቸው አይ አሁን ስለደከመሽ እረፊ አሉኝ። እንዴ ኧረ እኔ ምንም አልደከመኝም፣ ጉዳይን ንገሩኝ፣ ያደረግኩትን ወንጀል ንገሩኝ። አይ አሁን ደክሞሻልና እረፊ ከሰዓት በኋላ አሉኝ። ከሰዓት በኋላም የሆነች ትንሽዬ መስኮት ትከፈትልኛለች። በዛ ጭንቅላቴን አውጥቼ ምንድን ነው ያደረግኩት ለምን case ኤን አትነግሩኝም? ጮክ ብዬ እንዲሰሙኝ ማለት ነው። እዛ አካባቢ ፖሊስም የለም እና ከዛ አይ case ሽ ከባድ ስለሆነ በ group ሆነን ነው የምንቀበልሽ አለችኝ ሳጅኗ። Okay እሺ። መሸ፣ ነጋ። ከዛ በማግስቱም ቅዳሜ እንዴ እኔ ህግ ቦታ ነው ያለሁት፣ በሀገሪቷ ላይ ህግ አለ። At least እንኳን ወንጀሌን ትነግሩኛላችሁ። ሁለተኛ ነገር ደግሞ ፍርድ ቤት መቅረብ አለብኝ በ24 ሰዓት ውስጥ። ያ ሰብአዊ መብቴ እየተገፈፍኩ ነው ያልኩኝ ጮክ ብዬ ነው የማወራው። እና ከጎን ደግሞ የወንድ እስረኞች አሉ እና ኧረ እባክሽ እህታችን አንቺ ስለማታውቂ ነው መሰለኝ እዚህ እንደዛ አይባልም፣ ይቅርታ አድርግልኝ፣ ህግ አለ፣ ህግ ሀገር ነው የምኖረው፣ የሰብአዊ መብቴ ሊከበር ይገባል፣ ፍርድ ቤት መቅረብ አለብኝ፣ የታሰርኩበት ወንጀል ሊነገረኝ ይገባል። እኔ ፖለቲከኛ እስረኛ አይደለሁም ወይ ከባድ ወንጀለኛ አይደለሁም። የዛኔ ምንም እንትን ሊያደርጉኝ አልቻሉም። ቅዳሜ ወደ 4 ሰዓት ላይ አወጣችኝ። ከዛ ለሁለት ሆኖ ተቀበሉኝ ቃሌ። Case ኡ ምንድን ነው? ሶስና የምትባል ሴት ወደ ጀርመን ሀገር ወስዳታለሁ ብለሽ 80,000 ብር ተቀብለሻታል እና እሷ ያለችው ማለት ነው 80,000 ብር በ300,000 ብር ተስማምቻት 80,000 ብር ሰጥታሻለች። የተዋወቅሻት spare part ላይ ነው የምትሰራው። Spare part ልትገዢ መተሽ እሷ ጋር ስለ ባሏ ባላት ችግር ላይ ስታወራሽ እኔ በቃ ወደ ጀርመን ወስድሻለሁ ብለሽ እንደዚህ ብለሽ 80,000 ብር ቀብድ የከፈለችሽን በልተሻት ከዛ በኋላ ሳትወስጃት እና ብሩን ሳትመልሽላት ቀርተሻል። ይቅርታ አድርግልኝ፣ ሶስና ማለት ሰው ነች። መጀመሪያ ነገር ይቅርታ አድርግልኝ፣ sorry፣ እኔ ሶስና የሚባል ሰው አላቅም በህይወቴ። ሁለተኛ ነገር የት ነው የምትኖረው አልኳቸው። አዲስ አበባ። እና ለምንድን ነው ደብረ ብርሃን የተከሰስኩት? ብሩን እዚህ ደብረ ብርሃን ስለተቀበልሽ። እኔ 80,000 ብር ልቀበል ደብረ ብርሃን ድረስ መጣሁ አልኳቸው። ምን ስለሆነ ያቀረበችው ክስ እዛ ላይ ያቀረበችው ክስ በሙሉ ሀሰት ነው። ምንም ከኔ ጋር personally ምንም የሚያገናኝ ነገር የለውም። የተቀነባበረ ነው። መስካሪው ደግሞ ራሱ ሳሚ ነው። ምስክር ሆኖ የቀረበው ራሱ ሳሚ ነው። ከዛ እሺ አልኩኝ። በቃ አሁን ፍርድ ቤት እንወስድሻለን አሉኝ። ወደ 5 ሰዓት ላይ በባጃጅ ሁለት ሴቶች ሆነው ይዘውኝ ሄዱ። እዛው ደብረ ብርሃን ፍርድ ቤት ላይ። ፍርድ ቤቱ ግቢ ውስጥ ስንገባ ሁሉ ተዘጋግቷል። ማንም የለም ካለ ጥበቃ በስተቀር። አውቀው ለ fake ነው የወሰዱኝ። እሺ ለማስመሰል ነው፣ ፍርድ ቤት ወስደናት ነበር ብለው ለማስመሰል ነው እንጂ ፍርድ ቤቱ ዝግ ነው። ወይ ደግሞ አስቀድሞ መናገር ነበረባቸው እስረኛ እንዳላቸውና ይዘው እንደሚመጡ ማለት ነው። ከዛ ጥበቃው እንዴ ዛሬ እኮ አይሰሩም ታውቁ የለም ወይ? ወይ ደግሞ አስቸኳይ ጉዳይ ካለ ደግሞ አስቀድማችሁ መናገር ነበረባችሁ ትናንትና አላቸው። በውስጤ ሳኩኝና ተመለስኩ። እየተመለስኩ እያለ ከዛ ሳጅኗ ምን አለችኝ፣ ይኸውልሽ እናቴ አሁን ከዚህ አሁን ቀነ ቀጠሮ ቢቀየርብሽ አለችኝ፣ ቀጥታ ወደ ወህኒ ቤት ነው እዛ ከርቸሌ ነው የምትሄጂው፣ እስር ቤት ነው የምትሄጂው፣ እዚህ አትቆይም እና ለአንቺ እዚህ መቆየቱ advantage አለው የሆነ እንኳን ፍትህ ብታገኝ አለችኝ ማለት ነው። እሺ አልኳት። እዛም እስር ቤት እዛም ከርቸሌ ወህኒ ቤቱ ያለው የእሱ የዚህ ሳምሶን ዘሪሁን ጓደኛ ነው። ከዛ ተመለስኩኝ። ተመልሼ እስር ቤት አደርኩኝ። ቅዳሜ ነው፣ እሁድ ሆነ። ሰኞ ዕለት መስቀል ነበረ እና በዓል ነበረ። ከአዲስ አበባ ሁለት ጓደኞቼ መጡ። የስራ ጓደኞቼ ናቸው። እዛ ጎሮ አካባቢ አንደኛው እዛው እኔ ስራ አካባቢ ነው የሚሰራው። 7 ዓመት ነው የምንተዋወቀው። በጣም አዘኑ። ከዛ መሀሪት አለኝ፣ እነዚህ ሰዎች በቃ ሊያጠፉሽ ነው ያሰቡት። እዚህ ብቻ ሳይሆን ሸዋሮቢት ላይም ሌላ ክስ መስርተውብሻል፣ ወሎ ደሴ ላይም ሌላ ክስ መስርተውብሻል።
ለወያኔዎች ለጁንታዎች ዶላር ታስተላልፋለች ብለው የባንክ statement ኡ ሳይቀር ተሰርቶልሻል አለኝ። ዳሽን ባንክ ላይ አለኝ። እኔ ዳሽን ባንክ የማንቀሳቅሰው account ም የለኝም። የውጭ ምንዛሬም በንግድ ባንክ እና በአቢሲኒያ እንጂ እኔ በዳሽን ባንክ የውጭ ምንዛሬ ተጠቅሜም አላውቅም፣ የሚንቀሳቀስም account የለኝም ስለው እኛ አይተነዋል አለኝ። ስለዚህ ያሉሽን አድርገሽ እንትን ብታደርግ የሚያደርግሽ እዚህ ሊያጠፉሽ ነው አለኝ። ከዛ ኮማንደሩ መጣ፣ ጠራኝ። ከሰዓት በኋላ ስሚ አለኝ፣ ተስማምተሽ ብትወጪ ነው የሚሻለሽ አለኝ። ምክንያቱም አሁን እኛ 14 ቀን እዚህ እንጠይቅብሻለን። ከዛ ደግሞ ሸዋሮቢት ላይ ሌላ ክስ አለብሽ፣ ከዛ ደግሞ ሌላ ቦታ ክስ እና ይሄንን ያሉሽን ተስማምተሽ ብትወጪ ነው የሚሻለሽ ብሎ specific ነው የነገሩኝ። መውጫ ቀዳዳ እንደሌለኝ እና ማምለጫ እንትን እንደሌለኝ፣ ያው ህይወቴን ከማጣ ያሉኝን ብስማማ ይሻላል ብለው ማለት ነው። ከዛ እሺ አልኳቸው። ሌላ ምን አማራጭ አለ? ገባህ? በወቅቱ የነበረው ሁኔታም የሀገሪቱ ሁኔታ በጣም አስጊ ሁኔታና ጦርነቱ የተጧጧፈበት ጊዜ ነው የነበረው እና ስለ እኔ የሚገደው ሰው የለም በዛን ሰዓት፣ ገብተዋል። የሀገር አንገብጋቢ ጉዳይ የነበረበት ወቅት ነው እና በማግስቱ ጓደኞቼ ያናገሩት በማግስቱ መጡ። ያልንሽን መፈረም አለብሽ፣ ያልንሽን ፈርመሽ እዚህ ዋስ አድርጌ ራሴ አወጣሻለሁ አለኝ። ዋናው ኮማንደሩ ቢሮ ገባን፣ ተሰበሰብን። እኔ፣ ይሄ ዳዊት ዲባ የሚባለው ኢንስፔክተሩ፣ ሶስና ይሄ ኮማንደር ይመኙ ከአዲስ አበባ ይዞኝ የሄደው፣ መርማሪዋ እና ዋናው የጣቢያው አዛዥ ሆነው ሰበሰቡኝ። አዎ ያሉሽን ፈርመሽ ተስማምተሽ ብትወጪ ነው የሚሻለሽ፣ ለአንቺ አያዋጣሽም ምናምን አሉ። እሺ አልኳቸው። እየተጻፈ ነው አሉኝ። ተጽፎ መጣ። ከዛ ተጽፎ ሲመጣ አራት ደብዳቤ ነው ያስፈረሙኝ። አንደኛው የእሷን የልጅቷን ወንጀል እንዳምን፣ እሺ። ሁለተኛ 1.850,000 ብር ደምሰው እዳ እንዳለብኝ እንደምመልስለት በ2 ሳምንት ጊዜ ውስጥ፣ የእሷንም case ኡን አምኜና 80 ሺውን በ2 ሳምንት ጊዜ ውስጥ እንደምሰጠው፣ ቡራዬ የከሰስኩትን ክስ እንዳነሳለት፣ ቦሌ ላይ የከሰስኩትን ክስ እንዳነሳለት። ወረቀቱን ሳነበው እኔ ከሰጠሁት ክስ ጋርና እዛ ላይ ከተጻፈው ክስ ጋር ምንም አያገናኝም። ያ በውስጤ እየሳኩኝ ነው ምን ያህል ብልጥ የብልጥ ሞኞች እንደሆኑ ያየሁት። በቃ የሚያደርጉት ነገር በሙሉ ሌባ ሲሰርቅ አያስብም እና ታስቦ የተደረገ ነገር አይደለም። በቃ አይደለም እንደዚህ አድርገን አስፈራርተን የምንፈልገውን ነገር እናገኛለን ነው። ወረቀቱን ይዤ መጣሁኝ። ልክ ከዛ እንደወጥ ዋስ ሆኖ ያወጣኝ የእሱ ቤተሰብ ነው። ሌሎቹ ሁሉ መስካሪዎች እነሱ ናቸው። ከዛ ከአዲስ አበባ ፖሊስ ኮሚሽን አንድ ፖሊስ መጣ። ውጭ ነበርኩኝ። መሀሪት እንዴት ነሽ? ደህና ነሽ? ማነህ አንተ አልኩት። ኢንስፔክተር ዳዊት እባላለሁ አለኝ። እሺ ምንድን ነበር ስለው እኔ ይኸውልሽ ከአዲስ አበባ ፖሊስ ኮሚሽን የመጣሁት ብሎ መታወቂያውን አሳየኝ። ለእርቁ ብለው ነው የላኩኝ፣ እናንተን እንዳስማማችሁና እዚህ ጋ ያለውን ወረቀት እንድትፈርሚ ነው የመጣሁት አለኝ። Okay አልኩኝ። አዲስ አበባ ፖሊስ ኮሚሽን ምን አገባው እዚህ ላይ? አዲስ አበባ ፖሊስ ኮሚሽን የሚያስማማኝ ከሆነ ነዋሪነት የአዲስ አበባ ነው፣ የእሷም ነዋሪነት አዲስ አበባ ነው። ወደ አዲስ አበባ ወስደው አዲስ አበባ ፖሊስ ኮሚሽን ነው ይህን ነገር ማድረግ ያለበት። እሺ አልኩኝ። እሱም ከመስካሪዎቹ አንዱ ነው። አሁን በቁጥጥር ስር ላይ እና ታስሯል ያለው፣ እሷም ታስራለች ያለችው። እነዚህ ሁለቱ ሰዎች እኔ case ላይ ብቻ አይደለም ይህንን ነገር በማታለል የሚሰሩት ማለት ነው። ያ በተጨማሪም አዲስ አበባ ፖሊስ ኮሚሽን ላይም አብረው ተባብረው ይህንን ስራ የሚያካሂዱ ሰዎች አሉ። አዲስ አበባ ፖሊስ ኮሚሽን ላይ ብቻ ሳይሆን መንገድ ትራንስፖርቶች አሉ ከዚህ ሰው ጋር የሚሰሩ፣ የትራፊክ ጽሕፈት ቤቶች አሉ ከዚህ ሰው ጋር የሚሰሩ፣ ገቢዎች ላይ አሉ ከዚህ ሰው ጋር የሚሰሩ፣ ፍርድ ቤት ውስጥ ሰዎች አሉት አብሮት የሚሰሩ ማለት ነው። ያ ለማስመሰልም ብዙ የትልልቅ ሰዎችን ስም እየጠራ ነው እንትን የሚያደርገው። ፍርድ ቤት ላይ ያሉ ትልቅ ሰዎች፣ በአቃቤ ሕግ ላይ ያሉ ትልቅ ሰዎች፣ የከንቲባዋን ስም በመጥራት፣ የከፍተኛ ፍርድ ቤት ስሙን መግለጽ ባልፈልግም እዚህ ላይ እነዚህን ሰዎች እየጠራ ነው። የእነሱም ወዳጁ እንደሆኑና ጓደኞቹ እንደሆኑ ለማስመሰል አገናኝቶ ራሱ አብሮ እንዲጠጡ፣ እንድትበላ፣ እንድጠጣ እያደረገ ሁሉ ነው ይሄንን መንገድ የሚሄድበት። በሶስተኛው ቀን እግዚአብሔር ይመስገን ትኬቴን ቆርጬ ሀገሩን ጥዬ ልወጣ ተገድጃለሁኝ። ምክንያቱም በወቅቱ ማንኛውም እነዚህ አሁን የረዱኝም አካሎች፣ አሁን የመንግስት አካሎችን በወቅቱ የሀገራዊ አንገብጋቢ ጉዳይ ስለነበረ የኔ ጉዳይ peanut ነው በሀገሪቷ በወቅቱ በነበረችበት ሁኔታ ስታስበው ማለት ነው። እና ይሄንን እድል ራሱ ዛሬ ይሄንን እንኳን ለህዝብ ለማስተላለፍና ይፋ ለማውጣት፣ ልጁ እንዲታሰር፣ የብዙ ሴቶች እንባ እንዲታበስ፣ የብዙ ባለሀብቶች ችግር እንዲቀረፍ ያደረግኩት ጀርመን ሀገር መጥቼ የተለያዩ መስሪያ ቤቶች ምስጋና የማቅረብ የምፈልገው ፌዴራል ፖሊስ፣ የብሔራዊ ደህንነት መረጃዎች ሰዎች፣ ሰራተኞች የዛን ያህል ሌብነቱ ላይ የተባበሩ ሰዎች ቢኖሩም አዲስ አበባ ፖሊስ ኮሚሽንም የዛን ያህል ደግሞ ጥሩ መልካም ሰዎችና ለህሊናቸውና ለተሰጣቸው ኃላፊነት የሚሰሩ እንዳሉ ልገልጽ እፈልጋለሁ። በዚህ አጋጣሚ በጣም ነው የማመሰግነው ለተደረገልኝ ድጋፍ። እዚህ መጥቼ ክስ መሰረትኩኝ። ምክንያቱም already ሁሉን ነገር ከወጣ በኋላ ያንን ፈርሜ የመጣሁትን ወረቀት በሙሉ ውክልና በሰጠሁት ሰው ክስ እንዲመሰረት አድርጌያለሁ። ምክንያቱም አምልጣን የወጣችው፣ ወንጀል ሰርታ ሮጣን የወጣችው እንዳይባል ያንን ወረቀት አስከትዬ የፈረምኳቸውን ወረቀት አስገድደው እንዳስፈረሙኝና ወንጀል እንዳሰሩኝ ክስ መስርቻለሁ። አዲስ አበባ ፖሊስ ኮሚሽንም ቦሌ ክፍለ ከተማ ላይም ደብረ ብርሃን ላይ ኮማንደሮቹንም ፖሊሶቹንም መርማሪዎቹንም የሚገባውን በሙሉ እዚህ የመጣ አንድ ባለስልጣን ነበረ። ለሕክምና ነው የመጣው። ነገርኩት እኔ ኢትዮጵያ እንደነበርኩኝ፣ ስራ ላይ እንደነበርኩ፣ invest አድርጌ ገባ ስራ እንደነበረ፣ ግን አሁን በእንደዚህ በቃ ብዙ ችግር ደርሶብኝ ከሀገሬ እንደወጣው ነገርኩት። በጣም አዘነ በቃ። ከዛ ሄደ። ከሄደም በኋላ ወረቀትሽን ላኪልኝ አለኝ። አላኩለትም 2 ሳምንት፣ ምክንያቱም ታሞ ነው የሄደው። ለህመምተኛን እንደዚህ አይነት ችግር አትሰጠውም። እና ከዛ ደውሎ ለምንድን ነው ያላክሽልኝ ሲለኝ ላኩለት ማለት ነው። ሄዶ ፌዴራል ፖሊስ ነገሩን እንዲንቀሳቀስልኝ አደረገ። ያቀረብኩትም ክስ ነበረ። ከዛ ለብሔራዊ ደህንነት መረጃም ተነገራቸው። ፌዴራል ፖሊስ እና ደህንነት መረጃ ተባብረው ይህንን ነገር ይፋ ሊያደርጉልኝ ችለዋል ማለት ነው። እና እግዚአብሔርን በጣም ነው የማመሰግነው። እውነት አትሰበርም ትሟሟለች እንጂ የሚል አባባል አለና አንደኛ ነገር ፖለቲካ ውስጥ የሌለሁበትን ፖለቲካ ፖለቲከኛ ነች በማለት ነው ይሄን ተገን አድርገው እንትን ያደረጉት። ሁለተኛ ነገር ድርጅቴን ህልውናውን እንዲያጣ አድርገዋል። የመንግስት ሰራተኞችም ፖሊሶችን ማለት ነው፣ ትራፊኮችንም፣ ብዙ የመንግስትን ቢሮ ተገን በማድረግ እኔ ላይ ብቻ ሳይሆን ሌሎቹም ሴቶች ላይ እንደዚህ አይነት የከፋ እስርን፣ ክስ እንዳያቀርቡ እነሱን በማዳከም በማሰር ገብተዋል፣ እንዲፈሩ፣ ሌላ መቶም ሲከስ የእነሱ እኮ ጉዳይ አልታየም እና ምንም ተስፋ የለሽም በማለት እያዳከሙ ሲልኳቸው ቆይተዋል። እና የኔ እዚህ መጥቼ ይህን ሁሉ ይፋ አውጥቼ እንትን ማለቴ ለእኔ ብቻ አይደለም የሚጠቅም።
የእርሷ አቤቱታ መንገድ ያመላከታቸው ሴቶች በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ በመሰባሰብ አቤቱታቸውን በማቅረብ ላይ ይገኛሉ።
እኔ አዲስ company ወተት ፋብሪካ ከፍቼ ነበር ሱሉልታ። እዛ አዲስ ስለነበረ ብዙ የሚሸጥበት የገበያ ሁኔታ የለም ነበርና እሱ በዛ ወቅት እስር ቤት ነበረ፣ ይሄ ደምስ የሚባለው። አንዲት ጓደኛችን ሮዛ የምትባል እዛ ሉላ የምትባል ሌላ ጓደኛ ያለችኝ ጓደኛ ወተት ፋብሪካ ትከፍታለች፣ ግን ወተቷ ሊሸጥላት አልቻለም አዲስ ስለሆነች እና እስቲ እዛ የምትሄጂበት ሰውዬ ያስገባት ሆነ እስር ቤት ውስጥ ሲጠይቅላት ትላለች። እሷ ትሄድና አንድ ጓደኛችን ፋብሪካ የከፈተቻለች ወተት ፋብሪካ፣ ስለዚህ እስር ቤት ማስገባት ይችላለሁ ወይ ብላ ስትጠይቀው አዎ እችላለሁ፣ እስከ 2000 ድረስ ሌትር ማስገባት ይችላለሁ ብሎ ይላታል። ያቺ ልጅ ትመጣና ለአንዲት ጓደኛ ሄሪ የምትባል ጓደኛ ያለች ትነግራታለች። ተያይዘን ወደ እስር ቤት እንሄዳለን። ስንሄድ በቃ እና አዲስ ፋብሪካ ነው፣ ብዙ አልተሸጠልኝም፣ ብዙ ወተትም አላገኝም እና የምችለውን ያክል ግን አቀርባለሁ ስለው አይ ችግር የለም፣ ወተት እኮ እኔ ደብረ ብርሃን የራሴ ከብት እርባታ አለን፣ ወተትም እናከፋፍላለን። ስለዚህ እዛ ከዛ አስመጣልሻለሁ አለኝ። ያን እዚህ ታስገቢያለሽ፣ በቀን በቀን 2,000 ሊትር ታስገቢያለሽ ይለኛል። በጣም ደስ ይለኛል። ተመላልሼ እሱ ጋር ለመጨረስ ማለት ነው እመላለስ ነበር። ስመላለስ ግን ለተለያዩ ሴቶች ብዙ ገንዘብ ይሰጣ ያለው እዛ እስር ቤት ውስጥ ሆኖ ገንዘብ ይሰጣል ሰው በሚግባለት አላቅም። እዛ ሱቅ አለው አሉ። ሱቅ እሱ ያከፋፍላል፣ ብዙ ስራ ይሰራል። ብዙ ስራ ስለሚሰራ እዛ እኔ ለሚቀርበው እስር ቤት ብዙ ከመቆየት የተነሳ መስራት ይችላል እዛ ላይ ማለት ነው። በዛ የተነሳ ነው 2000 ሌትር ለእስር ቤቶች ለእስረኛ ስለሚያስፈልግ ማስገባት ይቻላል ነው ያለኝ። እኔም ሄጄ ትችላለህ ወይ ስለው አዎ ተነጋግሬ ጨርሻለሁ ከ office ጋር፣ በፊት ለፊት ታመጪና ታስገቢያለሽ። የወተት እጥረት ደግሞ ካለሽ ከኛ የራሴ የሆነ የወተት ፋብሪካ ስላለን ደብረ ብርሃን ከዛ እንዲመጣልሽ እናደርጋለን አለ። እኔ ደግሞ በዛ ጊዜ እሱ የሚለው 2000 ሌትር አቅም የለኝም ነበር በአንዴ ለማስገባት ስለነበረ ጊዜ ግድ የለም አለኝ። ስለዚህ የመጀመሪያውን ዙር አለ እንትን እንላለን አለ፣ አንድ ሁለት ዙር እንዲገባልሽ አደርጋለሁ አለኝ። በኋላ በሚቀጥለው ጊዜ ሴት አይ አይቻልም አለ፣ ገንዘቡ ካልተከፈለ በስተቀር በ17 ብር እናደርግልሻለን 2000 ሌትር በቀን ውስጥ አለ 1,020,000 ብር ይመጣል ማለት ነው። ይሄንን ትከፍሊና መኪና ትከፍሊ ማለት መኪናም ራሱ ነው የሚያመጣው ወተቱን አለ። አንቺ የምታደርገው ከዛ ትቀበላለሽ፣ ትሸጫለሽ፣ በወር እንዘጋለን ብለን ተነጋገርን። ልክ እንደዛ እንደተባባልን እሱ በቃ በዚህ ሳምንት ውስጥ እፈታለሁ፣ ስፈታ ነገሮችን እንጨርሳለን ይለኛል። በጣም ጥሩ አልኩት። ከዛ በኋላ የሆነ ልጅ አመጣ፣ አነጋገረኝ፣ ወተቱን እንደሚገባ እንደሚመጣ እዛ ከብት እርባታ እንዳለ ምናምን አለኝ። አነጋገረኝ፣ እሺ አልኩት። እንዴት እናድርግ ስንባባል ገንዘቡን ክፍያ ቅድሚያ ትከፍሊና ይለኛል። ከዛ ወዲያ የመኪና ታስቢ የምን አታስቢ ወተቱ ይገባል፣ በቃ እኔ እዚያ ጨርሼልሻለሁ ይገባል እስር ቤት ይለኛል። እሺ በማለት ይህንን ገንዘብ እሰጠዋለሁ ማለት ነው። 1,020,000 ብር እሰጠዋለሁ።
እኔ የማከራየው ቤት አለኝ፣ ወደ 22 አካባቢ የሬስቶራንት አለኝ። ሬስቶራንቴ ሊከራዩ መጡ። እሱ ሶስና የምትባልና ዳዊት አርቲስቱ ሆነው እኔ ቤት ይመጣሉ ማለት ነው። ከዛ ቤቴን ተከራይተው ሊሰሩ እንደሆነ ተነጋገርን። ከሱ ጋር ከዚህ በፊት በመጀመሪያ ትውውቃችን እሱ church አግኝቶኝ የሚያቀኝ ሴት እንደሆንኩ አብሬው ተምሬ እንደነበረ ምናምን አድርጎ የሚተዋወቀኝ ቤተክርስቲያን ላይ። ከዛ አብሮን እንደተማርን ረሳሽ ምናምን ምናምን እንባባላለን። በዚህ መሀል ስልክ ተቀባብለን ተለያይተናል። በጣም በመደወል ሲያስቸግረኝ አንድ ቀን ሳገኘው ስልክ በአጋጣሚ ይደወላል እኔ ጋ፣ በምን ደላሎች ቤት ማከራየው እንዳለ ሲያውቅ ማለት ነው። ከዛ ቤቱን ሊከራዩ ልታከራይ ነው እንዴ ይልና የኔም ቤት ሊከራዩ ይመጣሉ። ሶስቱ ሆነው ማለት ነው። እኔ እከራየዋለሁ ሲለኝ it's fine የማውቀው ሰው ስለመሰለኝ እሺ ከደላላ ውጭ እንደውም አገኘሁ አይነት ሳቤ ስላሰብኩ እሺ ብዬ አስገባሁት። መጣ ከነ ቤቱ፣ ቤቱን ከነእቃው ነው የሚከራዩት። ከዛ በኋላ ቤቴን አድሼ ቤቱን ቀለም እስከምቀባው ድረስ ውል አንዋዋል። ከዛ እኔ ደብረ ብርሃን ላይ ወደ ትልቅ እቁብ አለኝ። ወደ 2 ሚሊዮን 3 ሚሊዮን በላይ የሚጣል እቁብ አለ። እንደውም እዚሁ ይጀምረዋለሁ እንዲያደርጋለሁ ምናምን ብሎ የሚያግባባኝ አንደኛ እቺ ሶስና የምትባላለች ከእሱ ጋር ተባባሪ የሆነች። ከዛ ያመጣና ቼክ ያስይዘኛል። የ3 ወር ኪራይ ማለት ነው 120 ሺህ ብር። እኔን ግን ቀለም እየቀቡ ነው እዛ እቁብ ላይ እኔ እንድገባ ይጠይቁኛል ማለት ነው። ወደ 200 300 ሺህ ብር ነው የተጠየኩት። 270 ሺህ ብር ነው እጄ ላይ የነበረው። It's fine already ቤቴን የተከራየ ነው የመሰለኝ 270 ሺህ ብር ሰጣለሁ ማለት ነው ለሱ። በአካውንቱ ነው የማስገባው፣ ግማሹን ግን በእጁ ነው የምቀበለው። ከዛ በኋላ ያንን 270 ሺህ ብር ከተቀበለኝ በኋላ ቼክ ሁኔ እጅ ላይ አለ። Already እኔ ቤት ተከራይተዋል። በቃ ደጁን ብቻ ነው ቀለም የሚቀቡት፣ ምንም ነገር የለም። Time እየሄደ መጣ ማለት ነው። መቼ ነው የሚገባው? Account ላይ ሳይ ብር የለም፣ ብር የለም። ከዛ በጣም ብዙ ሰው ይመጣል፣ ባለመኪናዎች ምናምን ማአት ሰው ነው የሚመጣው ቤቱ እና ሰፈርተኛ ስለ እኔ detail ነው የሚያጠናው። ለካ የሚያጠናው ምንድን ነው ማናት ከማጋር ናት ጀርባዬን ነው። እና የሆነ ሌላ ነገር ውስጥ እንደገባ አንዳንድ information መምጣት ጀመረ ማለት ነው። ስሰማ ምንድን ነው ሸጠሽዋል እንዴ? የሚመጡት ሰዎች የሚጠይቁት ሌላ ነገር ነው የሚጠይቀን፣ አካባቢውን የሚጠይቀው ሌላ ጥያቄ እንደሆነ ሰማሁኝ። ከዛ ሄጄ ይሄን ሰውዬ እርግጠኛ መሆን አለብኝ ብዬ እንትን ቼኩን አስመታበታለሁ ብዬ ስሄድ መአት ሰው በዚህ ቼክ ስም እንደመጣ ትነግረኛለች ኃላፊዋ። ካሳንቺስ ናት ንግድ ባንክ። ይህን ስትነግረኝ ልታጭበረብሩኝ እንደመጣሁ እንዳወቅኩ ልክ ፊልም ይሄንን መናገር ስጀምር ጭራሽ እንዲህ አይነት ቼኮች ብዙ እየመጡ ነው ተብያለሁ። እኔ ጋር የመጣኸው በእንደዚህ አይነት ሀሳቤና አንዳንድ ነገሮችም እየሰማሁ ነው። ምን እያደረጋችሁ ነው አይነት ነገር ስል ቤቱን ዘግተው ጠፉ።
በዚህ በመሀል ጠፉ ማለት ነው። ከዛ በመሀል ሌላ ቦታ እዚህ ሶስተኛ ላይ እንደተከሰሰ ሰማሁ። ፌዴራል ላይ ማለት ነው። ፖሊስ ጣቢያ እንደተከሰሰ ሰማሁ። እዛ መጥቼ ክሱን አብሬ መሰረትኩ ማለት ነው። ከዛ በኋላ እንደገና ሌሎች ሴቶች ደግሞ እንዲሁ በአጋጣሚ በማገኛቸው ሰዓት አሁንም ልክ እንደዚህ አይነት ነገር ሁለት ልጆች አድኛለሁ። Even አንዷ መኪናዋን ተወስዶባታል። መኪና እየሰጠች እየተደወለላት አምና ማለት ነው መኪና ሲወሰድባት አውቃለሁ። እንደገና ሌላ ልጅ ደግሞ በቅርብ የሆነች። ስለዚህ እዚህ መጨረሻ ድረስ መሄድ የፈለግኩትኝና እሱን detail check ማድረግ ህግ ላይ እንዲቀርብ ያደረግነው በዛ ምክንያት ነው።
እኔ ደምሰው ዘሪሁንን የማውቀው ደንበኛ የሆነው ነው። ሱቄ እየመጣ እቃ ይወስድ ነበር በተደጋጋሚ ማለት ነው። ከዛ በጣም ወዳጅና ጓደኛ ደንበኛ በመምሰል ነው ገንዘቡን የወሰደው ማለት ነው። ከኔ ሲወስድ ገንዘቡን አወሳሰዱ ከኔ ሲወስድ እቁብና ከዛ ደግሞ አዲስ አበባ ፖሊስ ኮሚሽን የወጣ ጨረታ አለ አለኝ። በሰዓቱ ደግሞ እኔ ያስቀመጥኩት ገንዘብ ነበረኝ። ኮሮና time ነበረ ገንዘቡን ሲወስደው። ስለዚህ ገንዘቡ ከሚቀመጥ ለእኔም ሰርቶ ይመጣል በሚል already deal አደረግን። ገንዘቡን ወሰደ። ገንዘቡን ወስዶ በ20 ቀን ይመለሳል። ቆንጆ profit አለ ትሰሪያለሽ ነው ያለኝ። 6.4 ሚሊዮን። So በአጋጣሚ 1.8 ለእቁብ ተከፈለው ማለት ነው። የቀረው ለአዲስ አበባ ፖሊስ ኮሚሽን የሚያስገባው የሙዚቃ መሳሪያ አለ። እሱን አቅርቦት አውሎ ትርፍ ሊያካፍለኝ ነው ንግግራችን። 3 ሚሊዮን ብር ሊሰጠኝ ነው በትርፍ ማለት ነው። ስለዚህ ሲጨርስ ግብይቱን ከኔ ጋር ደግሞ ሂሳብ ሰርተን ገንዘቡን ተቀያይረን ትርፌንም ዋናዬንም ይዤ እንደምወጣ ነው የነገረኝ። ስለዚህ finally ፈለግኩት ከ20 ቀን በኋላ የለም፣ እቁቡም የለም፣ እሱም የለም። በጣም እሱ ማግኘት ከባድ ሆነ። በጣም ላስፈልገው ሞከርኩኝ፣ ስልኩ ጋር በሚያውቁት ሰዎችም። ስለዚህ ስልኩን አጥፍቶ ጠፋ ማለት ነው። በተመሳሳይ ሁኔታ 4 ሚሊዮን ብር ቼክ ጻፈልኝ። 4 ሚሊዮን ብር ቼክ ጽፎልኝ ሲጨርስ የቀረ ደግሞ ገንዘብ ነበረ። የቀረውን ገንዘብ መጻፍ አልፈለገም፣ መስጠት አልፈለገም። ስለዚህ በ4 ሚሊዮን ብር ቼክ እሱን መፈለግ ጀመረ። በቂ ስንቅ ስለሌለው ነው የተመታው፣ አዋሽም ንግድ ባንክም ማለት ነው። ስለዚህ ንግድ ባንክ ላይ የነበረው ቅድም ከጠየካት ልጅ ጋር ተመሳሳይ አይነት ነበረ። ስለዚህ ንግድ ባንክ ማለት ነው ሶስና ሰይፉ ትባላለች ንግድ ባንክ ላይ እሷ አብራው ተባብራ፣ እሷ አጭበርባሪ ናት። ሆን ብላ ሰነድ ታዘጋጃለች፣ every single thing ታደርጋለች። ባንክ ላይ አይደለም የምትሰራው እሷ አብራው ናት። በቃ ዘመዱ ናት። ስትፈልግ ስትፈልግ ሚስቱ ናት። አትታወቅም፣ የት እንደሆነ ቦታው አትታወቅም። ግን በተለያየ ሁኔታ ላይ ታገኛታለህ እሷን። የተለያዩ ሰዎች ተጭበርብረናል ብለህ ተጭበርብረናል ይቅርታ ብለው ሲናገሩ ሄደህ ስትጠይቃቸው by any means ግን እሷ አለች በተለያየ መንገድ ማለት ነው። እና ምንም ይሄ ነው የምትለው ነገር አይደለም። ስለዚህ በዛ መልኩ ገንዘቤን ጠየቅኩኝ፣ አልተመለሰም። ቼኮቹ ተመቱ፣ ከሰስኩኝ። ሶስና ሰይፉ በዚህ አጋጣሚ ታስራ ነበረ ስድስተኛ ፖሊስ ጣቢያ 1,800,000 ብር እሷ ስለነበረች የጻፈችው ማለት ነው። 1,800,000 ብር ነው። So ቼኩ በቂ ገንዘብ ስለሌለው አንድ ቀን ታሰረች፣ ወጣች። ከዛ በኋላ ፍትሐ ብሔር መቀጠል ነበረበት። አላቅም ስድስተኛ ፖሊስ ጣቢያ ለምን እንደፈታት ለምን እንደለቀቃት። እኔ ለሕክምና ሌላ ሀገር ስለነበርኩኝ በጣም ታመሜ ስለነበረ ስመለስ ምንም መፍትሄ የለኝም። ጠየቅኩኝ። አቃቢ ሕግ ግቢና ጠይቂ ተባልኩኝ። አቃቢ ሕግ ምንም መልስ የለውም። ስለዚህ ማንን መጠየቅ እችላለሁ? Case ኡ ተዘግቷል። እሱ ደግሞ የትም ድረስ ሄዶ case ማዘጋት ይችላል። ምክንያቱም ከኛ ገንዘብ ሰርቋል። ከኛ ገንዘብ ሰርቆ እሱ case ማዘጋት ይችላል። እኛ ግን ሌላ ገንዘብ አውጥተን ምንም ማድረግ አንችልም።
በአሁን ጊዜ ፖሊስ ከዚህ ተጠርጣሪ ጀርባ እነማን ናቸው የተሳተፉት ብሎም ሌሎች ተያያዥ የምርመራ ስራዎችን በስፋት እያከናወነ መሆኑም ተገልጿል። ካሚላት ምህዲን ላይ አሲድ በመድፋት በተላለፈበት የዕድሜ ልክ ጽኑ እስራት ከግማሽ በላይ የሚሆነውን ብቻ እንዳጠናቀቀ በይቅርታ የተለቀቀው ደምሰው ዘሪሁን የማንና ሌሎች ግብረ አበሮቹ በቁጥጥር ስር መዋላቸውንም ለመረዳት ተችሏል።